ጤና ይስጥልን ክቡራትና ክቡራን የተወደዳችሁ የቃራሚ ሚዲያ ቤተሰቦች፣ ለሰዓቱ አዳዲስ መረጃዎችን ይዘን ተገኝተናል። አስቀድመን የፋኖ ዘመነ ካሴን መልእክት የምንመለከተው ይሆናል። የአፋር ህዝባዊ ኃይል በሁሉም ግንባር ድርብ ድል እያስመዘገበ ይገኛል። የምናደርሳችሁ ሰበር መረጃ ይኖረናል። ከዚሁ ጋር በተያያዘ የአፋር ህዝባዊ ፓርቲም መግለጫ ይዞ ወጥቷል። መግለጫውን ወደ እናንተ እናደርሳለን። ጠቅላይ ሚኒስቴሩ ኢምሬትስን መርገጣቸው ተሰምቷል። ከዚህ ጋር በተያያዘም ስለ ጉዟቸው ዓላማ የምንነግራችሁ ይኖረናል። በመጨረሻም ከውጪ አሜሪካ ለግብፅ ልትሰጥ የነበረውን የ130 ሚሊዮን ዶላር ወታደራዊ ድጋፍ መሰረዟ ተሰምቷል። አሜሪካና ግብፅ ምን አጋጫቸው? ይህንንም በቆይታችን እነግራችኋለን። አብራችሁን እንድትቆዩ ጋበዝን። አሁን ወደ ዝርዝር መረጃዎቹ አለፍን። የፋኖ ዘመነ ካሴ መልእክቱን አስተላልፏል። መልእክቱን እንደሚከተለው እናቀርበዋለን። የድንግል ማርያም ልጅ በሚያውቀው ሁሌ አጀንዳ ስሆን ይጨንቀኛል፣ ያመኛልም። ቂሎች ሆነን እንጂ ከኔ ከአንድ ተራ ኩታራ ይልቅ ብዙ አንድ ሴኮንድ እንኳን የማይሰጡ ከሳት የጋሉ አጀንዳዎች አሉን ነበሩንም። ለመመሳሰልና ለመምሰል ካልሆነም እምብዛም የዚህ ዓለም ሰው አይደለሁም። ስለሆነም ለእኔ ሞት እረፍት ነው። አሳምነው አንድ ቀን ያጠፉኛል፣ ለእኔ እኮ ሞት እረፍት ነው እንዳለኝ ሄደ። ለእኔም ሞት እረፍት ነው። ስለዚህ ሞትን አልፈራውም። በሺህ አቅጣጫ የተከበበ ህዝብ እንዴት ይህን ያክል ማስተዋል ያንሰዋል? አንድ ነገር ሆነ በተባለ ቁጥር የተጨነቃችሁ ወገኖቼ ፈጣሪ አላህ ይጨነቅላችሁ። አልችል እያልኩ እንጂ በእኔ ጉዳይ አንድ ሰው ለአንድ ማይክሮ ሰከንድ እንዲያስብ የምፈልግ ሰው አይደለሁም። ጠላቶቼ ሆይ ፍርሃትን በስም እንጂ በስሜት ከማያውቅ ማህበረሰብ ውስጥ እንደበቀልኩ ትረዳላችሁ። ዘመነ ፈርቶ አያውቅም። ዝንታለም መቼም አይፈራም። እኔ የትግሉን ፍሬ ላላይ እችላለሁ። በእርግጥም ግን ይሄ የኔ ትውልድ ያሸንፋል። በዚህ ትውልድ የነፍሴን ያህል ፍጹም እርግጠኛ ነኝ ይላል ፋኖ ዘመነ ካሴ። ወደ ቀጣይ መረጃ አለፍን። የአፋር ህዝባዊ ኃይል በሁሉም ግንባር ድርብ ድል እያስመዘገቡ ይገኛሉ። ወራሪው የጠላት ኃይል ባለፈው ሳምንት በተለያዩ ግንባሮች ማለትም በበርሃሌ፣ በኮናባ፣ በአባላ፣ በአሬብቲ ግንባር በአፋር ህዝባዊ ኃይል በራሱ የውጊያ ሳይንስ በመጠቀም ከፍተኛ ቁጥር ያለውን የጠላት ኃይል በጨለማ በማጥቃት እንዲሁም በአራቱ ግንባር ከ20 ቦታ በመቆራረጥ ጠላትን እንዳይረጋጋ በማድረግ ከፍተኛ ኪሳራ አድርሰውበት ነበር። ጠላትም ስልታዊ ማፈግፈግ በማለት ከፍተኛ ውጊያ በማድረግ የቀረውን ኃይል ወደ አንድ ቦታ በመመለስ ላለፉት ቀናት ውጊያ አቁሞ ወደ መከላከል ገብቶ ነበር። ከትናንት ከሰዓት ጀምሮ ጠላት የቀረውን ኃይል በማደራጀት ወደ ውጊያ እንዲሁም ታንክ በመጠቀም መልሶ ማጥቃት ጀምሯል። የአፋር አናብስት በሁሉም ግንባሮች ጠላት ላይ ከፍተኛ ጥቃት በመክፈት በደመ ነፍስ በመተኮስ ንጹሐንን ሲጨፈጭፉ የነበሩትን ሶስት መድፎች በመማረክ አውድመውታል። አሁን ይህን መረጃ በምናደርስበት ሰዓት በሁሉም ግንባር እልህ አስጨራሽ ውጊያ እየተካሄደ ይገኛል። ጠላት ላለፉት 2 ቀናት ያስገባው የአርሚ 5፣ አርሚ 6 ሜይዴ ተጨማሪ ኃይሉ እንደ ጉድ እየረገፉ ይገኛሉ። የአፋር ህዝባዊ ኃይል አንድ የተለመደ ለየት ያለ ውጊያ ስልት አለው። እሱም በየትኛውም ውጊያ የጠላትን ምሽግ መስበር ነው። በቃ ይሄ ካልተደረገ ውጊያ የተካሄደም አይመስላቸውም። ከጀርባችን ያለው ደጀን የኢትዮጵያ ህዝብ ነው። ወደኋላ የለም፣ ወደፊት ብቻ ነው ብለዋል የአፋር ጀግኖች። ከዚሁ ጋር በተያያዘ የአፋር ህዝብ ፓርቲ ባወጣው መግለጫ ህወሓት ከጥር 15 አንስቶ በከባድ መሳሪያ በመታገዝ በመጋሌ፣ አባላ፣ በረሃሌ፣ ኮናባ፣ ኤረብቲ ወረዳዎች ላይ መጠነ ሰፊ ወረራ እያካሄደ ነው ሲል አሳውቋል። ፓርቲው እንዳለው ቡድኑ በትግራይ ህዝብ ላይ ዘመን የሚሻገር ጠባሳን የሚያስቀርና ለረጅም ዘመናት አብሮ የኖረውን ወንድምና ጎረቤት የሆነውን የአፋር ህዝብ ጋር የሚያቃቅር ስራ እየሰራ ይገኛል ብሏል። የትግራይ ህዝብም ይሄን ኃይል አስቁሞ መሰረታዊ ጥያቄ መጠየቅ እንዳለበት አስገንዝቧል። ፓርቲው የህወሓት ቡድን በአሁን ሰዓት አንዴ የቀይ ባህር አፋሮች፣ አንዴ የኤርትራ ወታደሮች ወጉኝ በሚል ሐሰተኛ ፕሮፓጋንዳ ዓለምን ለማደናገር እየሞከረ ነው ብሏል። ህወሓት በአፋር ላይ ግልጽ የሆነ የዘር ማጥፋት ዘመቻ እየፈጸመ ነው ያለው የአፋር ህዝብ ይህንን የዓለም በተለይ የአፋር ህዝብ እንዲገነዘበው በዛው ልክ ራሱን ለመከላከል መዘጋጀት አለበት ብሏል። ፓርቲው በመግለጫው የህወሓት ቡድን ከያዛቸው የአፋር አካባቢዎች እስካልወጣና ከባድ መሳሪያዎቹ ለአፋር ህዝብ ስጋት ወደማይሆኑበት ደረጃ እስካልወረደ ድረስ ከዚህ ቡድን ጋር የሚደረግ ወይንም ሊደረግ የታሰበ ድርድር ካለ የአፋር ህዝብ ይህንን አካሄድ የማይቀበል መሆኑን ገልጿል። ይሄ ድርጊትም እንደ ሀገራዊ ክህደት የሚቆጠር መሆኑን አሳስቧል። በተጨማሪም ፓርቲው ለህወሓት ጥብቅና ቆመዋል ላላቸው አንዳንድ ሀገሮች እንዲሁም ዓለም አቀፍ ድርጅቶች ማሳሰቢያ ሰጥቷል። የአፋር ህዝብ በዚህ ቡድን እየተገደለ ባለበት በአሁን ሰዓት ለቡድኑ ድጋፍ እየሰጡ የሚቀጥሉ ከሆነ የአፋር ህዝብ ለዚህ እኩይ ተግባር ምንም አይነት ትብብር እንደማይሰጥ ፓርቲው በመግለጫው አሳስቧል። ከዚህ ባለፈ ፓርቲው ፌዴራል መንግስት አውጆት የነበረውን የአስቸኳይ ጊዜ አዋጅ ለማንሳት ያቀረበው ሀሳብ የሀገሪቱን ወቅታዊ ሁኔታ ያላገናዘበ በመሆኑም በተለይ በአፋርና አማራ ክልሎች ላይ እንዲቆይ አሳስቧል። ህዝቡ ራሱን እንዲከላከል አስፈላጊ እገዛ እንዲደረግለትና በሰላም ስም ማዘናጋቱ እንዲቆም ከፍተኛ የሰብአዊ ቀውስ ስላለ ተገቢውን ትኩረት እንዲሰጠውም አሳስቧል። በመንግስት መግለጫዎች ላይ የአፋርን ችግር ችላ ለማለት ሲሞከር እየተስተዋለ በመሆኑ ይሄ ጉዳይ በአስቸኳይ ሊታረም እንደሚገባውም የአፋር ህዝብ ፓርቲ ባወጣው መግለጫ አስገንዝቧል። ወደ ቀጣይ መረጃ አለፍን። ጠቅላይ ሚኒስትር አብይ ከሐውሲ አማጽያን ጥቃት በኋላ አረብ ኤሚሬትስን ለመጀመሪያ ጊዜ ጎበኙ። ጠቅላይ ሚኒስትር አብይ አረብ ኤሚሬትስ አቡዳቢ ገብተዋል። ጠቅላይ ሚኒስትር አብይ አህመድ ለይፋዊ የስራ ጉብኝት በተባበሩት አረብ ኤሚሬትስ አቡዳቢ መድረሳቸውን የጠቅላይ ሚኒስትሩ ጽሕፈት ቤት አስታውቋል። ጠቅላይ ሚኒስትር አብይ ከአቡበከር ሼክ መሐመድ ቢን ዛይድ ጋር መወያየታቸውን ገልጸዋል።
የጠቅላይ ሚኒስቴሩ ጉብኝት ኤምሬትስ በሐውሲ አማጽያን ጥቃት ከተሰነዘረባት በኋላ ለመጀመሪያ ጊዜ የተከናወነ ነው። የኢትዮጵያ መንግስት በሐውሲ አማጽያን የተሰነዘረውን ጥቃት ማውገዙ ይታወሳል። ምክትል ጠቅላይ ሚኒስቴርና የውጭ ጉዳይ ሚኒስቴር ደመቀ መኮንን ከአረብ ኤምሬትስ ውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር ጋር በስልክ ተወያይተው ነበር። በውይይቱ ምክትል ጠቅላይ ሚኒስቴር ደመቀ መኮንን የሐውሲ አማጽያን ለአካባቢው ሰላም አስጊ መሆናቸውን መግለጻቸው ይታወሳል። ክስተቱ ለአካባቢው ሀገራት ሰላም አስጊ መሆኑን የተናገሩት አቶ ደመቀ ኢትዮጵያ የተባበሩት አረብ ኤምሬት ሉዓላዊነቷን ለማስጠበቅ በግዛቷ ከምትወስዳቸው እርምጃዎች ጎንም እንደምትቆም ተናግረዋል። የሐውሲ አማጽያን ጥቃት ዓለም አቀፍ ሕጎችን የሚጥስና ለአካባቢው ሀገራት ሰላም ጸር መሆኑንም በስልክ ውይይት ወቅት መናገራቸው ይታወሳል። በመጨረሻም ከውጪ አሜሪካ ለግብፅ ልትሰጥ የነበረውን የ130 ሚሊዮን ዶላር ወታደራዊ ድጋፍ በመብት ረገጣ ስጋት የተነሳ ሰረዘች። የባይደን አስተዳደር ለግብፅ ሊሰጥ የነበረውን የ130 ሚሊዮን የአሜሪካ ዶላር ወታደራዊ እርዳታ በሰብአዊ መብት ረገጣ የተነሳ መሰረዙን አስታውቋል። ዩናይትድ ስቴትስ ለሀገሪቱ የ2.5 ቢሊዮን ዶላር ግዙፍ የጦር መሳሪያ ሽያጭ ካጸደቀች ከጥቂት ቀናት በኋላ ይህን ውሳኔ አስተላልፋለች። የአሜሪካ መንግስት በትናንትናው ዕለት እንዳስታወቀው ግብፅ ከመስከረም ወር ጀምሮ ታግዶ የቆየውን የ130 ሚሊዮን ዶላር የውጭ ወታደራዊ ፋይናንስ ለማግኘት ቅድመ ሁኔታዎችን አላሟላችም ሲል ይፋ አድርጓል። ገንዘቡ ወደ ሌሎች ፕሮግራሞች እንደሚዘዋወር ቢገልጽም ዝርዝር መግለጫ ከመስጠት ግን ተቆጥቧል። ማክሰኞ ዕለት ለግብፅ የተፈቀደውን የ2.5 ቢሊዮን ዶላር የወታደሮች ማመላለሻ አውሮፕላኖችን እንዲሁም የራዳር ስርዓት ሽያጭ በተመለከተ የተነገረ መረጃ የለም። የውጭ ጉዳይ ዋና ጸሐፊው አንቶኒ ብሊንከን በመስከረም ወር ለግብፅ 300 ሚሊዮን ዶላር የውጭ ወታደራዊ ፋይናንስ እንዲለቀቅ ማጽደቃቸው ይታወሳል። ነገር ግን የተወሰኑ የሰብአዊ መብት ጉዳዮችን የግብፅ መንግስት እልባት ካልሰጠ በስተቀር ሌላ የ130 ሚሊዮን ዶላር ድጋፍ እንዲታገድ ወስኗል። የአሜሪካ ባለስልጣናት ወታደራዊ እርዳታና የጦር መሳሪያ ሽያጩ ምንም ግንኙነት እንደሌለው ተናግረዋል። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ በአዳዲስና ትኩስ መረጃዎች እስከምንገናኝ በያላችሁበት ሰናይ ጊዜ ተመኘን።